ከምድር እስከ ህዋ።
اللهم بارك لنا في رمضان، اللهم بارك لنا في رمضان.
ሰላም እንደምናላችሁ ውድ ተመልካቾቻችን፣ ለመላው የእስልምና እምነት ተከታዮች እንኳን ለ1447ኛው የኢድ አልፈጥር በዓል በሰላም አደረሳችሁ እያልን በዓሉ የፍቅር፣ የሰላም፣ የጤና እንዲሆንላችሁ እንመኛለን። ይህ በየሁለት ሳምንቱ እያዘጋጀን ወደ እናንተ የምናቀርብላችሁ ከምድር እስከ ህዋ የተሰኘው ዝግጅታችን ነው። በዛሬው ዝግጅታችን ስለ ጥልቁ space እና ወይም ስለ deep space ሳተላይቶች ወደ እናንተ የምናደርስ ይሆናል።
እንግዲህ በዛሬውም ደግሞ ዝግጅታችን እኔ ከስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ዋና ዳይሬክተር ከአቶ አብዲሳ ጋር በዚህ ርዕስ ላይ የመወያየት እድል አግኝቼ ነበርና ይህንን ነው በዛሬ ዝግጅታችን ወደ እናንተ የምናደርሰው። በነበረንም ቆይታ ከጥልቁ ህዋ ወይም ደግሞ deep space ጋር የተያያዙ የተለያዩ ሀሳቦችን አንስተን ለመወያየት ችለን ነበረ።
የዛሬውን ዝግጅታችንን በመምራት አብረናችሁ የምንቆየው እኔ ጽዮን ገበየውና ጽዮን እንዳለ በጋራ በመሆን ነው። ተከታተሉ።
ሰላም ውድ ተመልካቾቻችን፣ እንደምን አላችሁ? እንግዲህ ዛሬ በሚኖረን ቆይታ ስለ የጥልቁ ህዋ የምንለው ወይም ደግሞ deep space ሳተላይቶች የምናስቃኛችሁ ይሆናል። በዚህ ላይ ማብራሪያ እንዲሰጡን የስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት ዋና ዳይሬክተር የሆኑትን አቶ አብዲሳ ይልማን ጋብዘንላቸዋል። መልካም ቆይታ። የስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት ዋና ዳይሬክተር አቶ አብዲሳ ይልማ ጥሪያችንን አክብረው ስለመጡ እናመሰግናለን። እንግዲህ ዛሬ በሚኖረን ቆይታ ስለ የጥልቁ ህዋ ወይም ደግሞ deep space ሳተላይቶች ስለምንላቸው እንግዲህ በጥቂቱ የምንወያይ ይሆናል። ወደ መጀመሪያው ጥያቄ ስናልፍ የምድር ምልከታ ሳተላይቶችን ብንወስድ ወይም communication ን፣ የወታደራዊ ሳተላይቶችን ብንወስድ እነዚህ የሳተላይት አይነቶች ምድርን ማዕከል አድርገው የሚንቀሳቀሱ የሳተላይት አይነቶች ስለሆኑ ለመረዳት ለእኛ ቀላል ናቸው፣ በሚገባ እንረዳቸዋለን። ነገር ግን የጥልቁ ህዋ ወይም ደግሞ የ deep space ሳተላይቶች የምንላቸውን ግን ስናስብ እነዚህ ለምን አይነት ዓላማ የሚሰሩ የሳተላይት አይነቶች ናቸው?
የጥልቁ ህዋ ሳተላይት ወይም deep space satellite ብለን የምንጠራቸው ለተለያየ አገልግሎት የሚውሉ ናቸው። የመጀመሪያው ስለ ህዋ እና ህዋ አካላት አፈጣጠር አሁን ካለን ግንዛቤ የተሻለ እንዲኖረን የሚያስችሉ ናቸው። ሌላው ደግሞ ከምድር ባሻገር ለሰው ልጅ አማራጭ የመኖሪያ ስፍራንም ጭምር የሚያስሱልን ናቸው ማለት ነው። ከዛ ባሻገር ሌላ ምድር ላይ ካለን የማዕድን ሀብት ሌላ እንደ አማራጭ ሌላ የሀብት ምንጭ ፍለጋም ለማድረግ የሚያገለግሉ ናቸው። ከዚህ ውጪ በህዋ ውስጥ ያሉ ወደ ምድር መጥተው ጉዳት ሊያደርሱ የሚችሉ በተለይም አስትሮይዶች እንቅስቃሴያቸውን በቅርበት መከታተል፣ የቅድመ ጥንቃቄ እርምጃዎችን መውሰድ፣ አለፍ ሲልም መከላከልም ስለሚገባ ይሄንን ለማጥናት እነዚህ የጥልቅ ህዋ ሳተላይት ወደ ህዋ ይላካሉ ማለት ነው። ከዛ ባሻገር የሀገራት የቴክኖሎጂ አቅም ማሳያም ናቸው። ሀያልነታቸውን የሚያሳዩበት ጭምር ነው። ምናልባት ይሄ ሁኔታ በዚሁ ከቀጠለ አዲስ የዓለም አሰላለፍም ጭምር ሊያመጣ የሚችል ነው ብለን መግለጽ እንችላለን።
የጥልቁ ህዋ ወይም ደግሞ የ deep space ሳተላይቶች ለምን ለምን አገልግሎት የሚሰጡ ሳተላይት አይነቶችን ያካትታሉ?
እንግዲህ ወደ ጥልቁ ህዋ የሚደረግ ጉዞን በቅርባችን ካለችው ከኛ ጨረቃ አንስተን ማየት እንችላለን ማለት ነው። በተለይም በቀዝቃዛው የዓለም ጦርነት ወቅት በወቅቱ በሁለቱ ሀያላን ጎራዎች መካከል ባለ ፉክክር የሰው ልጅ በጨረቃ ላይ ማረፍ መቻሉ በአፖሎ mission ይታወሳል። ከ50 ዓመት በኋላ እንደገና አሁን ዳግም ፉክክር እየተካሄደ ነው በዚህ መስክ። ስለዚህ ወደ ጨረቃ ለማረፍ አዲስ ፕሮጀክት ተነድፈዋል ማለት ነው። ይሄ እንደ አንዱ አድርገን ልንወስድ እንችላለን። ወደ ጨረቃ ማረፍ ብቻ ሳይሆን ወደ ጨረቃ የሚደረገውም ጉዞ ቀጥሎ የሰውን ልጅ በማርስ ላይ ለማሳረፍ ከሚደረገው ተልእኮም ጋር እንደ መነሻ እንደ መለማመጃም ጭምር ሆኖ ነው የሚያገለግለው ማለት ነው። ሌላው በተለይ ከጁፒተር ጋር የሚያያዝ ነው። በጁፒተር ዙሪያ ባሉ አስትሮይዶች እና በጁፒተር ዙሪያ ባሉ ጨረቃዎች ላይ የሚደረገው ነው። በተለይም ደግሞ ዩሮፓ ወደምትባለው የጁፒተር ጨረቃ ከምድራችን ጋር ተመሳሳይ ተፈጥሮ አላት፣ ሕይወት ሊኖርባት ይችላል ተብላ የምትታሰብም ስለሆነ ወደዚህ የሚደረግ የአሰሳ አለ። ሌላው ደግሞ በጁፒተር ዙሪያ ካሉ አስትሮይዶች ላይ፣ በተለይም እነዚህ አስትሮይዶች ስርዓተ ፀሐይ፣ ፀሐይና ፕላኔቶቿ ሲፈጠሩ እንደ ቅሪት የቀሩ ስለሆነ እነዚህን ለማጥናት የሚላክ በተለይም በሉሲ ስም የተሰየመ mission ም ጭምር አለ ማለት ነው። ከዛ ባሻገር space ን መሰረት ያደረጉ ለምሳሌ ቴሌስኮፖች ከመሬት ሆኖ ወደ ህዋ የምንመለከትበት አለ። ደግሞ ከመሬት ከባቢ አየርም ወጥቶ ከህዋ ላይ ሆኖ ውሃን ማጥናትም ተችሏል ማለት ነው። So ከዚህ ጋር ሀብል ቴሌስኮፕን ማንሳት እንችላለን። አሁን ደግሞ የጄምስ ዌብ ቴሌስኮፕም እንደዚሁ በህዋ ውስጥ ሆኖ ውሃን ለመመርመር የሚያገለግል ነው ማለት ነው። ከዚህ ባሻገር ከዛሬ 49 ዓመት በፊት የመጠቁት የቮያጀር 1 እና ቮያጀር 2 ከፀሐይ ንፍቀ ክበብ፣ ማለት የፀሐይ ተጽዕኖ ከሚንጸባረቅበት ንፍቀ ክበብም ጭምር ወጥተው ወደ ጥልቁ ህዋ ገብተው መልእክት እየላኩ 49 ዓመት ያስቆጠሩበትም ተልዕኮ በዚህ ሊካተት ይችላል። በተመሳሳይ ወደ ማርስ የተደረጉ፣ በማርስ ከባቢ አየር በማርስ ዙሪያ ይደረጉ የነበሩ ጥናቶች እና ደግሞ በማርስ ላይ አርፈው አሰሳ ያካሄዱ የነበሩ rover ኦችም ጭምር በዚህ ውስጥ ሊታቀፉ ይችላሉ ማለት ነው።
እሺ፣ እንግዲህ ወደ ጥልቁ ህዋ የሚላኩ የሳተላይት አይነቶችን እንግዲህ አንስተን ተወያይተናል በጥቂቱም። አሁን ደግሞ እያንዳንዱን እያነሳን በዝርዝር ብንመለከታቸው እና በመጀመሪያ በቅርባችን ካለችው ከጨረቃ ተነስተን ብንመለከት ወደ ጨረቃ የሚላኩ የጥልቁ ህዋ የሳተላይት አይነቶችን ቢያብራሩ።
ምናልባት ወደሱ ከማለፌ በፊት እነዚህ ወደ ጥልቁ ህዋ የሚላኩ ሳተላይቶች ከተለመዱት የመሬት ምልከታ፣ የ communication፣ የመገኛ ስርዓት ወዘተ ከምንላቸው ሳተላይቶች የሚለይ ቴክኖሎጂ አላቸው። አንደኛው የኃይል ምንጫቸው ነው። ለምሳሌ የመሬት ምልከታ ሳተላይቶች ከፀሐይ ጉልበት ያገኛሉ። ነገር ግን ወደ ጥልቅ ህዋ የሚላኩት ደግሞ ከፀሐይ እየራቁም ስለሚሄዱ ከፀሐይ የሚያገኙት ጉልበት እያነሰ ነው የሚመጣው። ያንን ለማካካስ either የ solar panel ኣቸው በጣም ትላልቅ ሊሆኑ ይችላሉ። ሁለተኛው ደግሞ የኒኩለር ኃይልንም ጭምር፣ የ radio ionized የኒኩለር ኃይልንም ጭምር ሊጠቀሙ ይችላሉ ማለት ነው። ከዚህ ውጪ እየራቁም ስለሚሄዱ ከዛ የሚመጡትን signal ኦች ለመጠቀም ትላልቅ መሬት ላይ የሚተከሉ አንቴናዎችን ጭምር እንጠቀማለን ማለት ነው። ከዛ ባሻገር ጨረር፣ ከፍተኛ ጨረር ባለባቸውም አካባቢ ስለሚያልፉ ይሄን ለመከላከል የሚያስችል shield ም ጭምር ለእነዚህ ሳተላይቶች ይዘጋጅላቸዋል ማለት ነው። እንግዲህ ወደ ጨረቃው mission ስንመለስ እንዳነሳነው ከ50 ዓመት በኋላ ነው አሁን የሰው ልጅ ወደ ጨረቃ ጉዞ ለማድረግ እንደገና እየተዘጋጀ ያለ። የአርቴሜስ ፕሮጀክት፣ የናሳ ፕሮጀክትም እዚህ ላይ ያለመ ነው። ጨረቃን እንደ መሸጋገሪያ አድርጎ ወደ ማርስ ለሚካሄደው ጉዞ፣ የሰውን ልጅ ለማሳረፍ ለሚደረገውም ጉዞ እንደ መለማመጃ፣ እንደ መነሻ ሆኖም ጭምር ነው የሚያገለግለው ማለት ነው። በተለይም ደግሞ በጨረቃ ደቡብ ዋልታ ላይ የውሃ ክምችት መኖሩን የሚያሳዩ የጥናት ውጤቶችም ስላሉ እነዚህን የውሃ ክምችቶች ደግሞ ለሮኬት እንደ ኃይል ምንጭ፣ እንደ hydrogen fuel አድርጎ ጨረቃን እንደ ነዳጅ መሙያ ጣቢያ አድርጎ የማርስን እና ወደ ሌሎች የህዋ አካላት የሚደረገውንም ጉዞ ለማሳካት አልሞ እየተሰራ ያለ ነው። የአርቴሚስ ፕሮጀክት በሶስት ምዕራፍ የተከፋፈለ ነው። የመጀመሪያው ሰው አልባ መንኮራኩር ወደ ጨረቃ መላክ ነው። ይሄ የተካሄደው ከዛሬ ከ4 ዓመት በፊት ማለት ነው። በ November፣ እንደ አውሮፓ አቆጣጠር November 2022 ላይ ሰው የሌለበት መንኮራኩር ጨረቃን ዞሮ እንዲመለስ ተደርጓል ማለት ነው። ሁለተኛው ደግሞ አሁን በሚያዝያ ወር የሚካሄደው በዚህ ዓመት ሰው የሚኖርበት፣ አራት astronaut ኦች የሚካተቱበት፣ ነገር ግን ጨረቃ ላይ ሳያርፉ ጨረቃን ዞሮ የሚመልሱበት ተልእኮ ነው ማለት ነው። እንደ አውሮፓ አቆጣጠር በ September 2026 ደግሞ ጨረቃ ላይ የማረፍ mission የሚደረግበት ነው የሚሆነው ማለት ነው።
እሺ፣ በመቀጠል ደግሞ እስቲ ወደ ማርስ የሚደረጉ ጉዞዎችን ብንመለከትና በተለይም ደግሞ ከአርጤሚስ የጨረቃ ጉዞ የምንወስዳቸውን ተሞክሮች እንዴት ለማርስ ጉዞ ደግሞ ሊጠቅሙ እንደሚችሉ ብናነሳ።
የአሜሪካ መንግስት ናሳም እንደዚሁም ደግሞ ከግል የ space ተቋማት ውስጥ SpaceX ሁለቱ ወደ ማርስ የሰው ልጅ ለማሳረፍ ፕሮጀክቶች ነድፈው እየተንቀሳቀሱ ነው። እንደ ናሳ እቅድ ከሆነ በ2030ዎቹ አጋማሽ ላይ የሰው ልጅ ማርስ ላይ ለማሳረፍ ታቅዶ እየተሰራ ነው። እንደ SpaceX ደግሞ ከሆነ በ2028 እንደ አውሮፓ አቆጣጠር ማለት ነው ሰው አልባ የሆነ መንኮራኩር ማርስ ላይ፣ በ2030 ደግሞ፣ በጣም እንግዲህ አሁን ስናስበው በጣም ያጠረ ጊዜ ነው የሚሆነው፣ የሰው ልጅ ማርስ ላይ ለማሳረፍ አቅደው እየሰሩ ነው ማለት ነው። ከዚህ በፊት rover ኦችን የማሳረፍ በርካታ የ rover ኦች ወደ ማርስ ተልከዋል። እዛ ያለውን የአፈር አይነት፣ የአለቱን አይነት ለማጥናት እድል አግኝተዋል እነዚህ rover ኦች። በተለይ ከእነዚህ rover ኦች ውስጥ Perseverance የምትባለውን ወደ ምድር የመመለስ እቅድ ነበር ከነ አለቶቿ። ነገር ግን ይሄ በበጀት ምክንያት ስለተቋረጠ ስለ ማርስ ማግኘት ስንችል የነበረውን ተጨማሪ መረጃ ማግኘት አልቻልንም ማለት ነው። ግን ከአርቴሚስ mission የሚገኙትን መረጃዎች ተጠቅሞ እንግዲህ የተለየ ነገር ካልተፈጠረ በስተቀር በ2030ዎቹ ውስጥ የሰው ልጅ ማርስ ላይ የሚያርፍበት ሁኔታ ይፈጠራል ማለት ነው።
እንግዲህ ሌላው አንስተነው የነበረው ከምድር ጋር ተቀራራቢ የሆነ ተፈጥሮ እንዳላት የሚነገርለት የጁፒተር ጨረቃን ነው እና ምናልባት እስቲ ከዚህ mission ጋር በተያያዘ ወደዚህ ጨረቃ የሚደረገውን ጉዞ አንስተው ቢያብራሩልን።
እንግዲህ ጁፒተር በርካታ ጨረቃዎች አሏት። ከዚህ ውስጥ ከምድር ተፈጥሮ ጋር ተመሳሳይ የሆነችው እና ምናልባትም ሕይወት ሊኖርባት ይችላል፣ አማራጭ የመኖሪያ ስፍራ ሆና ልታገለግል ትችላለች ተብላ የምትታሰበው ዩሮፓ የምትባል ጨረቃ አለች። ወደዚች ጨረቃ የሚደረገው mission የተጀመረው እንደ አውሮፓ አቆጣጠር በ2024 ነው። እንግዲህ ይሄኛው ሳተላይት ተልኮ በዩሮፓ ላይ ህይወት አለ የለም የሚለውን ሳይሆን ህይወት እንዲኖር፣ ህይወት እንዲቀጥል የሚያስችል ኃይል፣ ውሃና ኬሚካሎች መኖራቸውን ማረጋገጥ ነው። እንግዲህ ከምድር አንስቶ እስከ ጁፒተር ጨረቃ ድረስ የሚደረገው ጉዞ ወደ 2.9 ቢሊዮን ኪሎ ሜትር ያክል ነው የሚርቀው። ስለዚህ 2024 ላይ ተጀምሮ ከ6 ዓመታት በኋላ ነው ማለት ነው እንደ አውሮፓ አቆጣጠር በ2030 የጁፒተር ምህዋር ውስጥ የሚገባው። ይቺ ሳተላይት እየራቀች ስትሄድ ከፀሐይ የምታገኘው የፀሐይ ጉልበት እየቀነሰ ስለሚሄድ ለዚህ ማካካሻ የ solar panel ኡ እስከ 30 ሜትር የሚረዝም በጣም ግዙፍ ነው ማለት ነው። ከዚህ ውጪ በተለይ በጁፒተር ቀጠና ውስጥ ከፍተኛ ጉልበት ያላቸው ጨረሮች በመኖራቸው በሳተላይቷ ላይ ጉዳት እንዳያደርጉ እንደ አልሙኒየም እና ቲታኒየም የመሳሰሉ shield material ኦቹ እንዲሸፈኑም ጭምር ተደርገዋል ማለት ነው። እንግዲህ ይቺ ሳተላይት ተልዕኮዋ ከተሳካ ዩሮፓን እንደ ሌላ አማራጭ የመኖሪያ ስፍራ ከማድረግ አንጻር የሚደረገው ጥናት ጥሩ መረጃዎች ያገኛሉ ብለን እናስባለን።
اللهم بارك لنا في رمضان، اللهم بارك لنا في رمضان.
ተመልሰናል ተመልካቾቻችን። እንዴት ነበር ከአቶ አብዲሳ ጋር የነበረሽ ቆይታ?
ከአቶ አብዲሳ ጋር መልካም ነበር የነበረኝ ቆይታ። ከ deep space ወይም ደግሞ የጥልቁ ህዋ ሳተላይቶች ጋር የተያያዙ የተለያዩ ሀሳቦችን አንስተን መወያየት ችለን ነበር። በተለይም ደግሞ የ deep space ሳተላይት mission ኦች የነ አርጤሚስ mission፣ ወደ ጨረቃ የሚደረግ ጉዞ፣ እንዲሁም ደግሞ ከጨረቃ ደግሞ አልፈን ደግሞ ወደ ማርስ፣ ወደ ጁፒተር፣ የጁፒተር ጨረቃ እንዲሁም ደግሞ የጁፒተር አስትሮይዶች ጋር የሚደረጉ ጉዞዎችን አንስተን ነበር። እንግዲህ በአጠቃላይ የ space exploration ጋር የተያያዙ ሀሳቦችን ነበር ያነሳነው። እንግዲህ ተመልካቾቻችን፣ በቀጣይ ዝግጅታችን የዛሬውን ውይይት ክፍል 2 ወደ እናንተ የምናደርስ ይሆናል።
እኛም እንግዲህ ታዳጊ ወጣቶችን ስለ ጥልቅ ህዋ ወይም ስለ deep space ሳተላይቶች እንዲያነቡ፣ እንዲጠይቁ እናበረታታለን። በመቀጠል ሰሞነኛ ወደ እናንተ ይደርሳል። እኛ ከወዲሁ የምንሰናበታችሁ ይሆናል።
በዝግጅታችን ላይ ያሏችሁ የተለያዩ ጥያቄዎች ካሉ በኢንስቲትዩታችን email address ወይንም ደግሞ በማህበራዊ ሚዲያዎቻችን ላይ በ comment section እንድታስቀምጡልን እንጋብዛችኋለን። እስከ ቀጣይ ዝግጅታችን ድረስ መልካም ሳምንት።
የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት በገላን የወንዶች ቦርዲንግ ትምህርት ቤት የጠፈር ሳይንስ ግንዛቤ ማስጨበጫ መርሃ ግብር አካሄደ። የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ከኢትዮጵያ ስፔስ ሳይንስ ሶሳይቲ ጋር በመተባበር መጋቢት 1 ቀን 2018 ዓ.ም. በገላን የወንዶች ቦርዲንግ ትምህርት ቤት የጠፈር ሳይንስ የግንዛቤ ማስጨበጫ መርሃ ግብር አካሂዷል። በመርሃ ግብሩ ወቅትም ተማሪዎች ስለ አስትሮኖሚና ጠፈር ሳይንስ መሠረታዊ ጉዳዮች ግንዛቤ የሚያገኙባቸው አሳታፊ ክፍለ ጊዜዎች የተካሄዱ ሲሆን፣ በፍጥነት እያደገ ባለው የጠፈር ዘርፍ ውስጥ ስላሉ የትምህርት መስኮችና የሥራ ዕድሎችም ገለጻ ተደርጓል። ተማሪዎቹም ተገቢ የፀሐይ ማጣሪያ የተገጠመላቸውን ቴሌስኮፖችና ልዩ የፀሐይ መመልከቻ መነጽሮችን በመጠቀም ፀሐይን የመመልከት ዕድል ያገኙ ሲሆን፣ ይህ በተግባር የተደገፈ ልምድ ተማሪዎቹ የፀሐይን ገጽታዎች እንዲመለከቱ ከማስቻል ባለፈም ደህንነቱ የተጠበቀ የሥነ ፈለክ ምልከታ አስፈላጊነትን እንዲገነዘቡ አድርጓቸዋል። የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት መሰል የግንዛቤ ማስጨበጫ መርሃ ግብሮችን በማዘጋጀት የተማሪዎችን የማወቅ ጉጉት ለማሳደግ፣ ሳይንሳዊ ግንዛቤን ለማስፋት እንዲሁም ቀጣዩን የኢትዮጵያን ሳይንቲስቶች፣ መሐንዲሶችና የጠፈር ተመራማሪዎችን ለማፍራት ትኩረት ሰጥቶ እየሰራ ይገኛል። ናይጄሪያ በዕዳ ምክንያት ብቸኛዋን የሳተላይት ኮሚኒኬሽን ማጣት አፋፍ ላይ ደርሳለች። የቻይናው ግሬት ዎል ኢንዱስትሪ ኮርፖሬሽን በ11.44 ሚሊዮን ዶላር ዕዳ ምክንያት የናይጄሪያ ብቸኛ የሆነውን የሳተላይት አገልግሎት ሊያቋርጥ ጫፍ እንደደረሰ ማስጠንቀቂያ አስተላልፏል። ዕዳው የተፈጠረው የናይጄሪያዋ የአቡጃ መሬት ላይ ያለው መቆጣጠሪያ ጣቢያ ሥራ መቆሙን ተከትሎ ከ2019 ጀምሮ ቻይና በካሺ ከሚገኘው የራዳር መቆጣጠሪያ ጣቢያዋ የቴሌሜትሪ፣ የክትትልና የማዘዣ አገልግሎት እየሰጠች ባለችው ድጋፍ ነው። የቻይና ኩባንያ ለ7 ዓመታት ሳተላይቷን በማንቀሳቀስ ላይ ቢሆንም እስካሁን ምንም አይነት ክፍያ አለመፈጸሙን ገልጿል። ተቋሙ እንደ አውሮፓውያን አቆጣጠር 2023 እና 2025 ከተደረጉ ውጤት አልባ ድርድሮች በኋላ የመጨረሻው ማስጠንቀቂያ መሆኑን አስታውቋል። ይህ አሳሳቢ ሁኔታ የናይጄሪያን የሳተላይት ፕሮግራም መዋቅራዊ ችግሮች ዳግም ወደ ዓለም ትኩረት እንዳመጣው ተጠቁሟል። እንደ አውሮፓውያን አቆጣጠር በ2011 ዓ.ም ወደ ምህዋር የገባችው ኒኮምሳት 1 R የ15 ዓመት የሥራ ዘመን የተገመተላት ሲሆን፣ ናይጄሪያን በአፍሪካ የጠፈርና ኮሚኒኬሽን ዘርፍ መሪ ለማድረግ ዓላማ የተደረገባት ሳተላይት ነበረች። ነገር ግን የህዋ ኤጀንሲው ከተመሠረተበት ጊዜ አንስቶ በሀገር ደረጃ በቂ ገቢ ማስገኘት አለመቻሉን የሀገር ውስጥ ምርመራዎች አመላክተዋል። ኒኮምሳት 1 R በአሁኑ ወቅት የቴሌቪዥን ስርጭት፣ የገጠር ቴሌኮሙኒኬሽን፣ የመንግሥት ሥራዎችና የጸጥታ ኮሚኒኬሽንን ጨምሮ ሰፊ አገልግሎቶችን በመስጠት ላይ የምትገኝ ሳተላይት በመሆኗ የዚህ ሳተላይት አገልግሎት መቋረጥ ለናይጄሪያውያን ከፍተኛ ብሔራዊ አንድምታ ይኖረዋል ተብሎ የሚጠበቅ ሆኗል። የዘርፉ ተመራማሪዎች ከሀገር ውጭ በሆኑ አካላት የሚተዳደር ሳተላይት ስርዓት ላይ ሀገራዊ ቁጥጥር ማጣት የመረጃ ሉዓላዊነትንና ብሔራዊ ደህንነትን አደጋ ላይ የሚጥል አስጊ ክስተት እንደሚፈጥር ያስጠነቅቃሉ። የቻይና ኩባንያ ግሬት ዎል ኢንዱስትሪ ኮርፖሬሽን ለናይጄሪያ ባለሥልጣናት ባስተላለፈውና ለፕሬዝዳንት ቦላ አህመድ ቲኑቡ በቀጥታ ባደረሰው ደብዳቤ ዕዳው ካልተከፈለ ወይም የክፍያ ዋስትና ካልተሰጠው በሚቀጥለው ሚያዝያ ወር መጀመሪያ ላይ የሳተላይት አገልግሎቱን ሙሉ በሙሉ እንደሚያቋርጥ አስጠንቅቋል።
اللهم بارك لنا في رمضان، اللهم بارك لنا في رمضان.
ከምድር እስከ ህዋ።